ስለምንገባ፣ ራሳችን ስለማንረዳዳ፣ የምንረዳዳው ጦርነት ላይ፣ ቀብር ላይ ስትራገም እንኳን ቀብሬ ላይ እንዳትደርስ ተብለህ ነው የምትረገመው። ጀለሴ በህይወት ድረስልኝ አይደለም፣ ቀብሬ ላይ እንዳትደርስ ብሎ የሚረግም አበሻ ነው። አበሻ ነው። ቀብሬ ላይ እንዳትደርስ እንግዲህ ሞተ ሬሳ ወጥቶ ለጥ ብለህ ቀብር ላይ መድረሱን አይተህ ተነስተህ ሰድበው እንደገና ወደ ሞት ትሄዳለህ። አበሻ የሚደላ ለዛ፣ አበሻ የሚደላ ለዛ ቀብሬ ላይ እንዳትደርስ። በህይወት እያለ አንድ ቀን ያልደወለልህ፣ ታመሃል ተብለህ ሰምቶ አንድ ቀን እንዴት ነው ተሻለ ወይ፣ ምን ላግዝህ፣ ምን ልርዳ ወንድሜ ወይም እህቴ ያላለ ሰው ስትሞት ቀብር ላይ ግን አለ። አንደኛ የሚመጣው እሱ ነው። መሞትህን ለማረጋገጥ ጀለሴ።
والحمد لله ولا إله إلا الله والله أكبر.
ነት ይሄ ቲክቶክ ላይ ቅውጫው ጸብ ሲሆን አንድ ላይ እንሆና። የሆነ ሰው ጎራ ይዛል እዚህ ጋር፣ የሆነ ሰው እዚህ ጋር ጎራ ይዛል። ትከታከታለህ አባቴ። መከታከት ውስጣችን። እስቲ ለጥሩ ነገር ይሄን ነገር እናድርግ ቢባል ግን አንድ ነገር የምትሰሙት የለም። አንድ ነገር ለጥሩ ነገር እስቲ አብረን እንስራ ለሚባለው ወፍ የለም። ጀለሴ ወፍ እንደ ኒንጃ አጭሶ ይጠፋል። ይህን ነገር እናስተካክል። እኔ እንድናስተካክል ነው ቆም ብለን እንድናይ። ሙስሊሞቹም የራሳችሁን ስበኩ፣ ወንድምናቶቼ ስበኩ የራሳችሁ። ክርስቲያንም ተዋህዶም ይሁን የራስን ስበክ፣ ጴንጤም ይሁን የራስን ግጥም አድርገህ ስበክ። ያንተ ጥሩ ነገር ከሰበክ ሰው ይመጣል። ግን የሌላውን በማጠልሸት ነው። በአበሻ ደስ የሚል ነገር ምንድን ነው? የአንዱን ስራ ታጠለሻለህ፣ የእኔ ትልቅ ነው ማለት ነው። የአበሻ ትልቁ ድክመት የሌላውን አክብረ። ኢማኑኤል, have a seat. Thank you. ተግባባ። የአንዱን ካልጠለሸ የአንዱ በኳስም ብንሄድ ሌላውን ተው፣ እምነቱን ተዉት፣ እምነቱን ተው። ኳስ ሂድ። የማንቸስተር ደጋፊ የአበሻ ነጫጭባ ነው የሚጫወተው ማንቸስተርን። ሊቨርፑል ነጫጭባ ነው የሚጫወተው። ቼልሲ ነጫጭባ ነው የሚጫወተው። አርሰናል ነጫጭባ ነው የሚጫወተው። የእነሱ ተጫዋች ሆነው የአርሰናል ደጋፊ የማንቸስተር ደጋፊን ይጠላል። ምን አይነት እኮ እውቀት እንዳለን ልነግርህ አልችልም። እውቀታችን ጥግ ድረስ እኛ ከነመፈጠራችን የማያውቁን ለተጫወቱት እኛ እነሱን ደግፈን ክለብ ይዘን እንገጫጫለን። እኔ ለየት የሚለን አበሻ የማደንቀው አበሻ እንደዚህ ነው። እኔ ሊቨርፑልም አርሰናልም ማንቸስተርም ቼልሲም በአናታችሁ ተዘግዘቁ ብሏችኋል በልልኝ። ማኛው መስሚያ ይጥጥ ነው። አንድ ሰው ቅሪላ ስላለፋ እኔ ወንድሜን አልጠላም። እነሱ ለተጫወቱት የገዛ ወንድሜን አልጠላም። ኢትዮጵያ ውስጥ በጩቤ የተወጋጉ የተገዳደሉ አሉ። እግዚአብሔር ምስክሬ። የነጭ ደጋፊዎች አንዱ አንዱን አሸንፎ በእልህ ተያይዘው ጩቤ ይወጋጋሉ። እሱም ተው፣ ገንዘብ እያስያዙ ገንዘብ ይበላላሉ። ነጭ ለተጫወተው እቺ ነገራችን እንጂ እኔ የምደላኝ። ስለዚህ ለምንድን ነው አፍሪካውያን የማያድጉት ብትለኝ በማያገባን ብዙ ጊዜ ስለምንገባ፣ ራሳችን ስለማንረዳዳ፣ የምንረዳዳው ጦርነት ላይ፣ ቀብር ላይ ስትራገም እንኳን ቀብሬ ላይ እንዳትደርስ ተብለህ ነው የምትረገመው። ጀለሴ በሕይወት ድረስልኝ አይደለም፣ ቀብሬ ላይ እንዳትደርስ ብሎ የሚረግም አበሻ ነው። አበሻ ነው። ቀብሬ ላይ እንዳትደርስ እንግዲህ ሞተ ሬሳ ወጥቶ ለጥ ብለህ ቀብር ላይ መድረሱን አይተህ ተነስተህ ሰድበው እንደገና ወደ ሞት ትሄዳለህ። አበሻ የሚደላ ለዛ፣ አበሻ የሚደላ ለዛ ቀብሬ ላይ እንዳትደርስ። በህይወት እያለ አንድ ቀን ያልደወለልህ፣ ታመሃል ተብለህ ሰምቶ አንድ ቀን እንዴት ነው ተሻለ ወይ፣ ምን ላግዝህ፣ ምን ልርዳ ወንድሜ ወይም እህቴ ያላለ ሰው ስትሞት ቀብር ላይ ግን አለ። አንደኛ የሚመጣው እሱ ነው። መሞትህን ለማረጋገጥ ጀለሴ አበሻ ብዙ ይቀረናል። በእውነት ብዙ የሚቀረን ህዝብ የታዘብኩት አበሻ ነው። እኔ በቁም ፈጣሪ ምስክሬ እንዴት ነህ ተሻለው ያላልኩ ሰው ይቅርታ አድርግልኝ፣ ሞቴን አልመጣም። እመቤቴ ምስክሬ ሚሚዬ ክብሪ በሕይወት እያለ ተሽሎሃል ወይ እንዴት ነህ ካላልኩ ስትሞት አልመጣም አልመጣም፣ አላስመስልም፣ አልጠቅምህም። ስለዚህ እኛ የምናደርገው እስቲ ለመፋቀር እስልምናና ክርስትና እንዴት መፋቀር እንችላለን የሚል አጀንዳ ቢመጣ አንዳችንም አንመጣ፣ አንቀበለው። እስልምናና ክርስትናን የሚያጣላ ነገር ሲመጣ ግን ጎራ ይዘን እንበጣበጣለን። የሚያፋቅር እስቲ እስልምናና ክርስትና ወይም ጴንጤና ተዋህዶ የሚያፋቅር ነገር እንስራ ብለን አጀንዳ ቢጀመር ማን አንተ አሽቃባጭ ነው የምትባል። ይሄ አንተ አሽቃባጭ የራስህ ምናምን ትባላል። የሚያፋቅር የሚያጣላ ከሆነ ግን በደንብ አጀንዳ ተሰጥቶ information ይለቀቅልሃል። ይሄን ነገር እንቀይረው ቤተሰብ። ሙስሊምም ሆንክ ሰው ነህ፣ በፈጣሪ ዘንድ ወንድሜ ነህ። እግዚአብሔር ነው ሁሉን የፈጠረው። ጴንጤው ወንድሜ ነህ፣ እህቴ ነሽ። የተዋህዶ ወንድም ምንም ልዩነት የለውም ለኔ። እግዚአብሔር ምስክሬ። ጴንጤ ሆንክ እኔ ጋር፣ ሙስሊም ሆንክ፣ ተዋህዶ ሆንክ ምንም የማደላው ነገር የለም። ምንም ነገር እኩል ነው። ይኸው መብርሃን ምስክሬ። ተዋህዶ ስለሆንኩ ተዋህዶ ስለሆነ ያለች ምንም የተለየ ጭማሪ ፍቅር የለኝም። እኔ የለኝም። ማንንም ጨምሬ የማፈቅረው አንድ ሰው የለም። ሙስሊም ሆነ ወዳጄ ከሆንክ አባቴ ወዳጄ ነህ፣ አከተም። ምንም የምለይ ነገር የለም። ከጴንጤው ከተዋህዶ ምንም አልለይህም። መጥላት ትችላለህ። አሽቃባጭ በለኝ። የእግዚአብሔር የሚለው ባልንጀራን እንደ ራስ አድርገው ውደድ ይላል። እንግዲህ መጽሐፍ ቅዱስ የምታነቡ ባልንጀራ እንደ ራስ አድርገህ ሃይማኖትን ጠይቀ ምኑን ጠይቀ በዚህ ወጣ በዚህ ገባ ብለህ ውደድ አይልም። ባልንጀራ፣ ጓደኛ፣ ጎረቤት ምን ከሆነ እንደ ራስ አድርገው ውደደው። የዛኔ ፈጣሪ ይወዳል። ፈጣሪ ስራን ይባርከዋል። ስለዚህ አብዛኞቻችን እዚህ social media ላይ ቆም ብለን እናስብ ለሰከንድ። የሰው ልጅ በተግባሩ ነው መወደድ ያለበት፣ በእምነቱ አይደለም። በተግባሩ በሚሰራው መልካምነት። እንዴ ሙስሊምም ክርስቲያንም ጴንጤም ሆኖ ሌባ አለ፣ ማጅራት መቺ አለ፣ ገዳይ፣ ነፍሰ ገዳይ፣ አጥፊ አለ፣ ሁሉ ነገር አለ። እንዲሁም መልካም ሰው አለ። እምነት ስለያዝክ ብቻ ወይም ሃይማኖት ስለያዝክ ብቻ ከዛ ትቆጠባለህ ማለት አይደለም። የአንተ ማንነት ይወስነዋል። የኔ ማንነት ይወስነዋል። ከዛ ላይ ማጅራት መቺ አንክቴ እንዳልሆን፣ ሌባ እንዳልሆን፣ ምን እንዳልሆን የኔ ማንነት ነው የሚወስነው። ያ ማለት ሃይማኖቱን እወክላለሁ ማለት አይደለም። ሃይማኖት በሰው አይደለም የሚቀመጠው፣ በፈጣሪ በምንሰራው ስራ ነው፣ በምናደርሰው ስራ ይህን የምናደርገው። ስለዚህ አንዳንዶቻችን ሌላውን ጸብ የሚያጭር ነገር አናደርግ። Social media ን ከተጠቀምንበት ሌላውን የሚነካ፣ ሌላውን የሚያንቋሽሽ፣ ሌላውን ዝቅ የሚያደርግ፣ በተለይ እምነት ላይ sensitive ስለሆነ በጣም sensitive ነው። በምን በአፍሪካውያን በተለይ በኢትዮጵያውያን sensitive ነው። ሃይማኖት የሚለውን በሙሉ አንዱንም አንዱንም ነገር አያደርግም። ያ ሰው ግን በሃይማኖት ስትመጣበት አይፋታም። ይሄ በኢትዮጵያውያን ብቻና ብቻ ያለ ነው። በኢትዮጵያውያን ብቻና ብቻ ያለ ነው። ሃይማኖት የሚለውን አንዱንም አያደርግም እኮ። ቃሚ ነው፣ አጫሽ ነው፣ ጠጪ ነው፣ ሸጓሪ ነው፣ ሁሉ ነገር አድራጊ ነው። ግን ሃይማኖት የተነካ ብሎ ሩዋንዳ ሲያደርገው ትሰማዋል። ቺ ነገር ቆም ብለን እናስብበት። የማትኖረውን ህይወት አለማስመሰል አታውራ። ሰው እንዲወድህ አታርግ። ሰው እንዲወድ ብቻ ፉን ፉን አትበል። እኔ ሰው እንዲወደኝ ብዬ አላደርግም። እንዲወደኝማ አንድ ጎራ ይዤ ይጫወት ነበረ። ችግር የለውም። የጎራ ጉዳይ አይደለም። ቤተሰብ ሰውኛ በሰውኛ ስትተረጎም ነገሮች ይቀየራሉ። ያራዳ ልጅ በሰውኛ ስትተረጎም ማን ነው መልካም የሰራው፣ ማን ነው መጥፎ የሰራው፣ ወይም ደግሞ በአንተ አስተያየት ትክክለኛው የቱኛው ነው? Side ሳትይዝ አከተም ያ ነገር ሰላም ያስፈጥራል። በተለይ መርዝ የሚረጭ ነገር ብዙ ነገሮች ያጓድላል።
ትዝብት ላይ ይጥላል። ነገ ትዝብት ላይ በጥላቻ የተሞሉ ሰዎች አሉ እዚህ ምድር ላይ። በጣም ጥላቻ አይናቸውን ያወረው፣ የሚያዩት አንድና አንድ መንገድ ብቻ፣ የእኔ መንገድ ካልሆነ አንተ ወንድማቸው አይደለም፣ የእኔ መንገድ ካልሆነ የሚሉ መጥተዋል። በተለይ ቲክቶክ ላይ እጅግ መርዘኛ የሆኑ ሰዎች እኛ ያልንን ካልተቀበልክ፣ እኛ ባልን መንገድ ካልሄድክ ብለው የሚሉ ሰዎች ተፈጥሯል። እኛ ባልነው መንገድ ካልሄድሽ፣ እኛ ባልነው መንገድ ካልሆነ አንቺን ወጥተን ስምሽ እናጠፋለን ብለው የሚመጡ ብዙ ሰዎች አሉ። እስካሁን እኔ ጋር አልመጡም፣ አቅሜን ስለሚያውቁት። እግዚአብሔር የሰጠኝ አቅምና ወንድምና እህቶች አሉ። ቲክቶክም ላይ፣ ፌስቡክም ላይ፣ everywhere፣ ኢንስታግራም ሁሉም ጋር እኔን የሚያውቁ። እነሱ ወገባቸውን ስለሚቆምጧቸው አልመጡም፣ አቅምም የላቸው። በተለይ በተለይ ግን እኔ ሴቶች ታሳዝኑኛላችሁ። እግዚአብሔር ምስክሬ፣ እናንተ ላይ ይበረታሉ። I'm sorry to say that እህቶቻችን ላይ በጣም ሲበረታ ያለው በጣም እህቶቻችን ምን ራሱ ቲክቶክ ላይ ልስራ፣ ምን ልበል ብለው ተጨንቀው የሚመጡ እህቶች አይቻለሁ እና አዝናለሁ። እንግዲህ አንዷ ገለቴ ብላ page የምትከፍተው ለራሷ ነው። እኔ ካልተመቸኝ ላሽ ማለት ነው የኔ ስራ። የኔ ስራ ምንድን ነው? እንደ አንድ ቲክቶክ ተጠቃሚ አንድ ሰው አልተመቸኝም አይደለ? ያንን ላሽ እላለሁ፣ unfollow አደርጋለሁ። በቃ ተገላገልኩ። ምንም ነገር የለኝም ቤተሰብ፣ ምንም ነገር ከዛ ሰው ጋር አልገናኝም። እስከ አቦኛ የራሴን እጫወታለሁ። አንድ የሆነ ብሎ ከፈተ፣ የራሱ page ነው። ያ page እኔ አልተመቸኝም፣ ላሽ እላለሁ። አከተመ። ገባ። የሆነች ልጅ አልተመቸችኝም፣ okay ላሽ እላለሁ። አከተመ። በቃ የእኛ ችግሩ ምንድን ነው? የእኔን ሀሳብ ካልተቀበልሽ፣ እኔን ካልተመቸሽ ሪፖርት አድርጌ አዘጋብሻለሁ ነው ጨዋታ። ጥሩ አይደለም። እኔ አለማየት፣ ያ ሰው አልተመቸኝም አላይም። እንደዚህ ለማድረግ ሞክሩ እስቲ። ትዕግስት ይኑራችሁ፣ ትዕግስት ይኑራችሁ፣ ቤተሰብ ፍቅር ይኑራችሁ። ፍቅር ነው ያጣነው እኮ እኛ። በጣም ፍቅር ያጣው ምስቅልቅሉ የወጣው social media የኢትዮጵያ ብቻ ነው፣ የሌላ አይደለም። ሁልጊዜ ችግር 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 ችግር። አዎ፣ እኔ በውስጥ ምናምን ያሙኛል፣ ችግር የለው። በውስጥ በውስጥ መብታቸው። በውስጥ WhatsApp group ከፍተው፣ ቴሌግራም group፣ Viber group ገብተው ላስላስ መብታቸው ነው። እኔ እፈቅዳለሁ። ገብተው የራሳቸውን ላስላስ የሚያደርጉኝ ምን የሚያደርጉኝ ነገር ምችት ይበላቸው ይልላቸው። ወጣ ብሎ የመጣ ጊዜ ያው እንግዲህ መልሶ አለ እኔ ጋር በደንብ በደንብ አለ። ምን ተደርጎ document ኣቸውን ስለማቅ እኔ ጋር አይመጡም።